ሱዳናውያን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያላቸውን ድጋፍ በተለያየ መልኩ እየገለጹ መሆናቸው ተዘገበ። ሱዳናውያን ግድቡ ለአካባቢው ሀገራት ህዝቦች የሚያመጣው ጠቀሜታን በመጠቆም ለግንባታው እውን መሆን የማያወላውል ድጋፍ እንዳላቸው ለቢቢሲ ተናግረዋል። በህዳሴ ግድቡ ዙሪያ ሶስቱ ሀገራት ኢትዮጵያ፣ ሱዳንና ግብጽ እያደረጉት የሚገኘው ድርድር በተመለከተ በበርካታ መገናኛ ብዙኃን ሽፋን ሲሰጠው የከረመ ጉዳይ ነው። ይሁን እንጂ ከሶስቱ ሀገራት ተደራዳሪ ባለስልጣን በዘለለ የየሀገራቱ ህዝቦች ሀሳብም እምብዛም ሲንሸራሸር አይስተዋልም። ቢቢሲ በግድቡ ዙሪያ ያነጋገራቸው ሱዳናውያን ለህዳሴ ግድቡ እውን መሆን ሙሉ ድጋፋቸውን እንደሚሰጡ ገልጸዋል። ዶክተር መሐመድ የተባሉ የካርቱም ነዋሪ የህዳሴው ግድብ ሱዳን ሌሎች የኃይል ማመንጫ ግድቦችን እንድትገነባ እድል እንደሚሰጥ ከገለጹ በኋላ ሀገራቸው ከኢትዮጵያ ኤሌክትሪክ ኃይል በርካሽ እንድትገዛ እንደሚያደርግ መናገራቸውን ዘገባው አመልክቷል። ዶክተር መሐመድ አክለውም ግድቡ የናይልን ውሃ ፍሰት መጠን በመቆጣጠር የሱዳን አርሶ አደሮች በመስኖ የተሻለ ምርት እንዲያመርቱ ያደርጋቸዋል ብለዋል። የካርቱም አምሳያ ከተማ የሆነችው ኦምዱርማን ከተማ ነዋሪ የሆነውና ባለፈው ወር በጎርፍ የመኖሪያ ቤቱ በከፊል የተጎዳበት የ44 ዓመቱ ሳላ ሀሰን በበኩሉ በግድቡ ግንባታ እንደ ኢትዮጵያውያን ሁሉ እኛም ደስተኛ በመሆናችን እንደግፈዋለን ብሏል። ሌላው አስተያየት ሰጪ የ37 ዓመቱ መሐመድ አሊ ግድቡ ለአፍሪካ ኩራትና ለበርካታ ስራ አጦች የስራ ዕድል የሚፈጥር መሆኑን ገልጾ በሱዳን ተሰደው የሚኖሩ በርካታ ኢትዮጵያውያን ወደ ሀገራቸው ገብተው ከስራ ዕድሉ ተጠቃሚ ከማድረግ አልፎ በተመሳሳይ ለሱዳናውያንም ከስራ ዕድሉ ተቋዳሽ ሊያደርግ እንደሚችል ገልጿል። የግድቡን ግንባታ 100% ደግፈዋለሁ ያሉት አስተያየት ሰጪው ማንኛውም ፕሮጀክት አፍሪካውያንን እስከጠቀመ ድረስ መደገፍ እንደሚገባም አክሏል። የአካባቢውን ሕዝቦች ተጠቃሚ እስካደረጉ ድረስ መሰል ግዙፍ ፕሮጀክቶች ሊደገፉ እንደሚገባም አስተያየት ሰጪዎቹ ለቢቢሲ ተናግረዋል።